ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ዛሬ በወቅታዊ ጉዳይ እንደተለመደው የተለያዩ መረጃዎችን ወደ እናንተ ልናደርስ ዝግጅታችን አጠናክረን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ የአክብሮት ግብዣችን ነው። የዛሬው ውይይታችን የሚያተኩረው የጭልጋው የወዳደራውያን ዲስኩር በሚል ይሆናል ማለት ነው። እንግዲህ ከቅርብ ጊዜ ወዲህ ጭልጋን አካባቢ መሰረት ያደረገ 69 ቀበሌ እናቋቁማለን የሚል ህዝቡ የፈለገው አስመስሎ የሚሰሩ ስራዎች አሉ። ይህም በእነ አቶ አበራ አለማየሁ የሚሰራ ነው ማለት ነው። በተለይም ኮሚቴው ሳይፈታ እንጨርሰው የሚል ይመስላል እንቅስቃሴው። በዚህ ምክንያት አይከል ላይ ዛሬ ስብሰባ ነበረ። ስብሰባው ምን ነበረ የሚለውን እሱን እናነሳለን። በስብሰባው የነበረው ዝርዝር ሁኔታ ምን ይመስላል የሚለው እና የዚህ ወዳደር ቡድን ጥድፊያው መሰረታዊ ምክንያት ምንድን ነው የሚለውን ወደ እናንተ እናደርሳለን ማለት ነው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። እንደተለመደው ዘንድር አብሮኛለ ሰፋ ያለ ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። እንግዲህ በመግቢያ እንደጠቀስኩት ከቅርብ ጊዜ ወዲህ ወዳደሩ ቡድን ጭልጋን መሰረት ያደረገ ወይም ማዕከል ያደረገ አዲስ ስብሰባ፣ ውይይት፣ ስልጠና፣ የተለያዩ ሰልፎችን ሰሞኑን የተደረገውን ጨምሮ የተለያዩ ተግባራትን ለመስራት እየሞከረ ነው። ይህ ተግባሩ ምንድን ነው? ምንድን ነው የፈለገው የሚለውን ምንድን ነው እሱን ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ ዘንድሮ ወደ አንተ ላምጣውና ዛሬ ስብሰባ ተደርጓል። በእርግጥ በዚህ በቅርብ ሰሞን ጭልጋ ላይ ስብሰባ ተለቶ ያቅም የሚሊሻ ስልጠና አለ። ቅድም እንደጠቀስኩት የተለያዩ አጀንዳዎች አሉ፣ የተለያዩ ተግባራት አሉና በዚህ ተግባር ላይ ደግሞ አቶ አበራ አለማየሁ ግንባር ቀደም ተሳታፊ ነው። በክብር እንግድነት፣ በአሰልጣኝነት በተለያዩ ተግባራት ይሳተፋል። ባለፈው እንዳልነው ፊቱን ለህዝቡ ማስመታት፣ ማላመድ፣ እኔን መሪ አድርጋችሁ ምረጡኝ የሚል አይነት እንቅስቃሴ ነው ወይስ ምንድን ነው የሚለውን እሱን አያይዘህ ታነሳዋለህ ብዬ አስባለሁ። ምንድን ነው የዚህ ስብሰባ በዚህ ምክንያት አይከል ላይ ስብሰባ ነበር የሚባለው ነገር ዛሬ አጠቃላይ አጀንዳው ምን ይመስል ነበር የሚለውን ወደ አንተ ላምጣው።
መልካም፣ እንግዲህ ጭልጋ ላይ ያው እንደተለመደው ከዚህ በፊት የተለያዩ ዲስኩሮች እየተሰሩ ነው። በተለይ ከቅርብ ጊዜ ወዲህ፣ ከአዲሱ ዓመት ወዲህ ተደጋጋሚ ጭልጋ ላይ ሙከራዎች ይደረጋሉ። ሙከራው የሚያደርገው ባለፈው ስናነሳ የነበረው ለሆዱ ያደረ የባንዳ ቡድን ነው። በተደጋጋሚ የሚሰሩ ስራ አለ። ያቀዱት ወይም የሰሙት ነገር ያለ ይመስላል እና ከቅርብ ጊዜ ወዲህ ጭልጋ ላይ እየተደረገ ያለው ነገር ምን ተፈልጎ ነው? ምንድን ነው የሚሰሩት? ወይም ደግሞ ጭልጋ ራሱ ምንድን ነው ማዕከል ያደረጉት ምን ማለት ነው የሚለው ነገር ማየት ያስፈልጋል ማለት ነው። እንግዲህ ትኩረቱ 69ን መስርተን 69ን ባይሆን ህዝብ በወሰነው መንገድም ቢወሰን እኛንን ስልጣን መያዝ ያለብን፣ ወደ ስልጣን መምጣት አለብን ብለው እየተሯሯጡ ያለ ይመስለኛል። ምናልባትም ከበስተጀርባ የሰሙት መረጃ ያለ ይመስላል ከሌላ አካል፣ ከነሱ በላይ ባሉ አካላት አስተዳደሩ መመስረቱ የግድ መሆኑ የተረጋገጠ ይመስለኛል። Either 69ን መስርተን በዛው እንቀጥላለን ነው። 69 እንደማይሆን ይታወቃል። እውን ሊሆን ስለማይችል ምናልባት ከዛ በኋላ ወስነው ያደሩ ቀበሌዎችን አካቶ የቅማንት አስተዳደር ይመስረት የሚል ጉዳይ እየተነሳ ያለ ይመስለኛል። ስገምተው እንደዛ ነው። ሩጫ አሁን በጣም በዝቷል። በ69 የሚሆን በሆነ መንገድ የቅማንትን አስተዳደር መስርቶ ስልጣን ላይ ለመፈናጠጥ ሩጫ እየተደረገ ነው። እንግዲህ እና አበራ አለማየሁ የቅማንትን አስተዳደር ይመሰረታል የሚል መረጃ ስላለ ይመስላል በቻሉት መንገድ እየተፍገመገሙ ናቸው። አሁን አበራ አለማየሁ መቀመጫውን ከጎንደር አውጥቶ ጭልጋ ላይ አድርጓል። ሌትም ቀንም የሚደሰኩሩት ጭልጋ ላይ ተቀምጠው ነው። በተለያየ መንገድ ህዝብ ይሰበስባሉ። የተለያዩ ስብሰባዎች ይገናኛሉ። ተደጋጋሚ ስብሰባዎች ማለት ነው። ህዝቡን ለማግኘት ይሞክራሉ። ፊታቸውን ለማስመታት ይሞክራሉ። ስልጠና ምናምን በሚል ሰበብ ከመንግስት ሰራተኛውም ከሌላውም ጋር ይገናኛሉ። ሰላማዊ ሰልፍ የሚባለው በቀደም የተደረገው ታስታውሳለህ፣ ሮብ ዕለት የነበረው እና የመሳሰሉት እንቅስቃሴዎችን በተደጋጋሚ በማድረግ acceptance ለማግኘት ማለት ነው። በቃ መሪያችን ነው እንዲባል ለማድረግ እየተሰራ ያለውን ነገር ማየት እንችላለን። እንግዲህ ባለፈው ረቡዕ ህዝቡን በግድም፣ አብዛኛው በግድ ነው፣ ያው መውጣት አለባችሁ ካልወጣችሁ ትመታላችሁ የሚልም እንትን ዲስኩር ስለነበረ በግድም በውድም ሰልፍ አስወጥተውታል። ያን አስወጥተው ለመደስኮር ሞክረዋል። አይከል ከተማ ከንቲባ I think ወርቁ መሰለኝ በለው፣ እሱ ሰውዬ ሲናገር ከዋለ በኋላ የክብር እንግዳችን አቶ አበራ አለማየሁ የቅማንት አስተዳደር የብልጽግና ጽሕፈት ቤት ኃላፊ አሁን ንግግር ያደርጋሉ ብሎ መጨረሻ ላይ ጋብዞ ነበር። ህብረተሰቡም መጨረሻ ላይ እንደዛ አበራ አለማየሁ መጋበዙ ሲያውቅ ጥሎ ሄደ ማለት ነው። ፈርሶ ጥሎ ሄደ። ያው ከህዝቡ ያለ ተቃውሞ ምን እንደሆነ እንዲረዱት አድርጓል። ህብረተሰቡ በዛ ስሜቱን ገልጿል። ከዚህ ተነስቶ አሁን ህብረተሰቡን ለማሳመን ከነሱ ጋር ለማድረግ ጥረት እያደረጉ መሆኑን የሚያሳይ ነገር አለው።
እንግዲህ ዛሬ ታህሳስ 11 ቀን 2017 ዓ.ም. አይከል ላይ ከተለያዩ የማህበረሰብ ክፍሎች የተውጣጡ ግለሰቦችም ሰዎችን ሰብስበዋል። ከድርጅትም ይመስለኛል ሰብስበው ውይይት አድርገዋል። ሶስት ሰዎች ናቸው የሰበሰቡት። በኋላ በዝርዝር እናቀርበዋለን። እንግዲህ የስብሰባ ዋና ዓላማ ህዝቡን ከጎናቸው አሰልፈው የሚፈልጉትን አስተዳደር በመመስረት ስልጣን ላይ መፈናጠጥ ነው። በቃ ሙተው ተሟሙተው ስልጣኗን ላይ ይዘህ መቀጠል ነው። የአበራ አለማየሁ ዋና ዓላማ እሱ ነው። ተፈናጦ እንደዛ እዛ ጋር መቀመጥ ነው። የአማራ ጽንፈኞችም የቅማንት አስተዳደር መመስረቱ ካልቀረ አበራ አለማየሁ ከላይ ሆኖ ቁንጮ ሆኖ እንዲመራው፣ ምክንያቱም እነሱ የፈለጉትን ሲያደርግላቸው የኖረ እሱ ነው። ሲያስገድል የኖረ እሱ ነው። ሲክድ የኖረ እሱ ነው። ኮሚቴ ሲያሳስር የኖረ እሱ ነው። አሁን ቅርብ ጊዜም ኮሚቴ በማስገደል ሴራዎች ውስጥ ተጠምዶ ስራ ሰራ ሙከራ ያደረገው ይሄ ነው። ይሄ ቡድን ግዴታ ወደ ስልጣን መምጣት አለበትም። በእሱ በኩል አድርገን የሚመሰረተውን የቅማንት አስተዳደር በ remote control እንቆጣጠረዋለን የሚል ህልም አላቸው ማለት ነው። ህልም አላቸው። Actually አሁን አበራ ስልጣን ይይዛል አይይዝም፣ እዛ ጋር አያስፈልግም ያስፈልጋል የሚል እዚህ ድስኩር ውስጥ አንገባም። ነገር ግን ህብረተሰቡ በዛ በኩል እንዲመጣ ለማድረግ እየጣሩ ነው። የማይቀር ነገር ስለሆነ ማለት ነው። የህዝብ ጥያቄ እንደቀጠለ ነው። አስተዳደሩ መመስረት ግድ ነው። ኮሚቴ መፈታቱ ግድ ነው። ስለዚህ ኮሚቴ ከመፈታቱ በፊት እኛው ራሳችን እናቋቁመው አይነት ሩጫ እየተሯሯጡ ነው። ልክ በ2007 ዓ.ም. የቅማንትን የማንነት ይታወቅልኝ ጥያቄ approve ካደረገ በኋላ ለክልሉ ሲሰጥ አስተዳደር የመመስረቱን እንደፈለገ ተሯሩጠው እንዳደረጉት ማለት ነው። እንደፈለገ ተሯሩጠው በራሳቸው መንገድ እንደሄዱት ዛሬም በዛ መንገድ እንደፈለገ ተሯሩጠው መሰረቱንና ህጉን ተከትሎ እንዳይመሰረት ከማድረግ አንጻር እየተሯሯጡ ይመስላል። በአጠቃላይ እንደ መግቢያ ይህን ማለት ነው የምችለው። ቀጥሎ በዝርዝሩ እናየዋለን ብዬ አስባለሁ። Thank you።
መልካም ይዘንድር፣ እንደ መግቢያ ለሰጠን ማብራሪያ ከልብ አመሰግናለሁ። ምናልባት ወደሚቀጥለው ጥያቄ ከማለፌ በፊት እኔም ዋናውና ትልቁ ነገር ለምንድን ነው እዛ ጭልጋ ላይ ብቻ ትኩረት ያደረጉት የሚለው እሱ ጋር ነው መሰረት አድርገው እየተንቀሳቀሱ ያሉት። እንዳልከው ይህ ጉዳይ ለምንድን ነው ብሎ ይህም ጥያቄ መነሳት አለበት ብዬ አስባለሁ። ውሎ አዳራቸው እዛው ነው። እዛ አካባቢ የሚተባበሩትም ሌላ የአማራ ወረዳም አለ እዛ ውስጥ ይመስለኛል። ሰው የሌለው ግን ዝም ብሎ በስም የተቀመጠ እሱም አንዱ የዚህ ተባባሪ ነው። አጠቃላይ በዛ አካባቢ ያለው እንቅስቃሴ አሁን ያለው ይህ የብልጽግና መዋቅር የሚባለው፣ የአማራ ብልጽግና መዋቅር የሚባለው እሱ በራሱ የዚህ አንዱ ተባባሪ ነው እና ምናልባት ይህ ጉዳይ በትኩረት ሊታይ ይገባዋል የሚል ሀሳብ አለኝ። ወደሚቀጥለው ጥያቄ ልለፍና እንግዲህ ዛሬ ስብሰባ ነበረ። ከሰሞኑም የነበረውን ስላነሳ ነው። ከዛ ቀጥሎ ማየትም ይቻላል፣ ምንም ችግር የለውም። አሁን በስብሰባው የተነሳው ዝርዝር ሁኔታ ምን ነበረ? ምንድን ነው አጀንዳው? ምንድን ነው የተነሱ ዝርዝር ሁኔታዎች የሚለውንና እነማን ናቸው የሰበሰቡት የሚለውን በዚህ መሀል አያይዘህ ትመልሰዋለህ ብዬ አስባለሁ። መቀጠል ትችላለህ።
መልካም፣ እንግዲህ በዛሬው ስብሰባ የነበረው ዝርዝር ሁኔታ ለማቅረብ መጀመሪያ ሰብሳቢዎቹ እነማን ናቸው? አንደኛው አበራ አለማየሁ ነው። ራሱን የቅማንት ብሔረሰብ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አድርጎ የሾመ ማለት ነው። ዛሬ አይደለም፣ ዛሬ አይደለም። መቼ ነው የጀመረው? በ2010 ነው የጀመረው። ቀጥታ የብአዴን ጽሕፈት ቤት ነበር። የብሔረሰቡ የብአዴን ጽሕፈት ቤት ኃላፊ ሆኖ ነው እሱ የተሾመው። ልክ immediately ሰኔ 10 ገደማ ክልሉ እንደወሰነ፣ 69 ብሎ ዞን እንደወሰነ ወጥቶ ሩጦ ሄዶ እዛ እንደገባ እሱ መግለጫ ሰጥቷል። በማዕከላዊ ጎንደር፣ I mean በሰሜን ጎንደር፣ በዛ ጊዜ በሰሜን ጎንደር ዞን ኮሚኒኬሽን የቀረበ ባለፈው ዝግጅታችን ያነበብነው ማለት ነው። እሱን ማየት እንችላለን። Immediately ይሄ ራሱን የሾመ ነው። ከዛ በኋላ የአማራው ጽንፈኛ እሱን ይፈልገዋል። በቃ ቡችላ ምናምን ተላላኪ በጣም ነው የሚፈልገው ሰው። እሱን አሁን institutionalize አድርገው እስካሁን አስቀጥለውታል ማለት ነው። በመሀል ወጥቶ የሆነ ነገር ሲናገር ሰምተነው አናውቅም። በተለይ አሁን ቅርብ ጊዜ ደግሞ መሯሯጥ ተጀምሯል ማለት ነው። ስለዚህ ሩጫው ምን ለማድረግ ነው፣ ወዴት እየተሄደ ነው የሚለው ነገር በቀላሉ ያሳየናል ማለት ነው። አስተዳደር እንደሚመሰረት እርግጠኛ ሆነዋል ማለት ነው። አስተዳደር፣ የቅማንት አስተዳደር እንደሚመሰረት ያገኙት እርግጠኝነት አለ ማለት ነው። ስለዚህ አሁን ሩጫው በቃ ቶሎ ብለህ በህዝብ ተቀባይነት ማግኘት አለብህ እና ወደ ስልጣን መምጣት አለብህ ነው። ይሄ የአማራ ክልል ጥድፊያ ነው፣ የጽንፈኞቹ ጥድፊያ ነው፣ በቡችሎቻቸው በኩል እየሰሩ ያሉት ማለት ነው። አበራ አለማየሁ አለ ማለት ነው። ሁለተኛው አዛናው አደባ የሚባል የጭልጋ ወረዳ አስተዳደር ነው። ሌላው ደግሞ ሶስተኛው ወርቁ ጎሼ የአይከል ከተማ ከንቲባ። እነዚህ ናቸው ስብሰባውን የመሩት ጭልጋ ላይ ዛሬ አይከል ላይ የነበረውን ስብሰባ ዛሬ ጠዋት ማለት ነው። ተሰብሳቢዎቹ የተለያዩ የህብረተሰብ ክፍሎች ናቸው። የቅዴፓ እንትኖችም እዛ አመራሮችም ጭልጋ አለ፣ ቅርንጫፍ አመራርም እየተገኘ ይመስለኛል እዛ ተገኝተዋል። መንቀሳቀስ እንዳልቻሉ፣ መስራት እንዳልቻሉ እንዲያውም ጥያቄ አንስተዋል ይመስለኛል እዛ እነሱ በራሱ። አጀንዳው አብረን እንስራ፣ አብረን እየሰራን ሰላሙን እንጠብቅ ነው።
ህብረተሰቡን ማወያየት እንፈልጋለን። ህዝብ የሚወስነውን ነገር ተቀብለን እንተገብራለን። እንየው ህዝቡ ምን እንደሚል ነው። አሁን ምንድናት ይሄኛው እንትኑ ዋና ዓላማው በቃ ከህዝብ ተነጥለን ስለቆየን ከህዝብ አድርሱን፣ ህዝቡን በቁጥጥራችን ስር እናድርግ ነው። ተልመጥምጠህ ህዝቡን በቁጥጥሩ ስር ካደረገ በኋላ የሚፈልገውን ይሄዳል ማለት ነው። የፈለግነው እናስኬደዋለን ነው። ህዝቡ ጋር መድረስ ነው ዋና የሚፈልጉት። በተለይ ደግሞ የገጠሩ ህዝብ ጋር፣ የከተማው ይታወቃል ምንም እንትን እንደማይል፣ የገጠሩ ደግሞ እንደዛ አድርገን እንይዛለን አይነት ጥረት እየተሯሯጡ ነው። የ brainwash ይሄ ምንድን ነው image build እያደረጉ ማለት ነው። I mean image build ሳይሆን rebuild ነው። የተበላሸን image ለማድረስ ማለት ነው። የገጽታ ግንባታ አይነት እንቅስቃሴ ነው የሚሯሯጡት ማለት ነው። ምንድን ነው በቤቱ እነሱ እንደ መግቢያ ያነሱት ነገር ነበረ። በተለያየ አጀንዳ በተለያየ ጉዳይ የተለያዩ ነገሮችን አንስተዋል። አንደኛ የወጡ ይግቡ የሚል ነገር አንስተዋል። ሌሎቹ ነገሮች አንስተዋል። አብረን ጥያቄውን እንመልሰው ነው፣ ጥያቄውን እናስመልሰው፣ ጥያቄ ይመለስ የሚል ነገር አቅርበዋል። ሌሎችም ጉዳዮች አንስተዋል። ከዚህ ተነስቶ እዛ ተሰብሳቢዎቹ የተለያዩ ጠንከር ያሉ አስተያየቶችን አቅርበዋል። More የተወሰኑትን እንደ ውስኖቹን፣ ሁሉም ባይሆን የተወሰኑትን summarize ለማድረግ ልሞክር። የመጀመሪያው ምንድነው የቀረበው ከቤቱ? እናንተ ሰላሙን አትፈልጉም፣ የወጡትም እንዲገቡ መከላከያ ባለፈው የጀመረውን ስራ ያደናቀፋችሁትና የምትቃወሙት እናንተ ናችሁ። ባለፈው መከላከያ እንዲገቡ ከነትጥቃቸው እንዲገቡ የሚል ውይይቶች ጀምሮ ነበረ። ከዛ ይሄ እንዲደናቀፍ የሰራችሁት መጀመሪያ የተቃወማችሁት እናንተ ናችሁ ነው ህብረተሰቡ ያቀረበው ማለት ነው። ለዚህ ደግሞ ማስረጃ አቅርበው ነው የሞገቱት። ሌላው የእናንተ ተንኮልና ሴራ በዚህ አያልቅም። የታሰሩ እንዳይፈቱ፣ ጥያቄው እንዳይመለስ፣ ከተመለሰም በ69 መቋቋም እንዳለበትና እናንተ ሁሉን ነገር አድርጋችሁ መፈጸም እንደምትፈልጉ እናውቃለን። በዚህም እየተሯሯጣችሁ ነው። ይሄ ደግሞ ትክክል አይደለም። የጥያቄው ባለቤት የሆነውን አግልላችኋል ነው። ኮሚቴውም እሱ ነው እዚህ ጋር የተነሳው ማለት ነው። ሌላው ደግሞ የህዝብ ወኪል የሆኑ ኮሚቴዎቻችን እንዳይፈቱ የምትሯሯጡት እናንተ ናችሁ። ይሄ ደግሞ ለምንድን ነው የሚለው ምክንያት ሲያነሱ ስልጣናችን ይሻማሉ፣ በህዝብ ላይ ያደረስነውን በደል የፈጸምነው ወንጀል ያጋልጡብናል እና ተጠያቂ እንሆናለን የሚል ስጋት ስላላቸው ነው። ከስግብግብ የግል ፍላጎታቸው የተነሳ ነው እንጂ ለህዝቡ አዝናቸው አይደለም የሚል ነው። ሌላው ነጥብ በዚህ ምክንያት በተደጋጋሚ ለክልሉ እና ለዞኑ መንግስት ኮሚቴው ጽንፈኛ ስለሆነ እንዳይፈታ የሚል ደብዳቤ ስትጽፉ ነበራችሁ ብሎ በግልጽ ነግሯቸዋል። ፊት ለፊት በግልጽ በተለይ ደግሞ ይሄንን ለአቶ አዛናው አደባ እንዲህ ስትጽፍ ነበር አንተ ብለው ቃል በስም ገልጸው ራሱ ነው የነገሯቸው ማለት ነው። ሌላው አቶ አዛናው አደባ ራስህ እስረኞች እንዳይፈቱ ከመመስከር አልፈህ የሐሰት ምስክር እያዘጋጀ የምትልከው አንተ ነህ፣ ኮሚቴውን ለመወንጀል ማለት ነው። ባለፈው በተከታታይ ስንዘግበው የነበረው ምስክር እያመጡ የውሸት ምስክር በዛም በዚህም እንትን ስታደርግ የነበርከው አንተ ነህ እየሰበሰብክ ስትልክ የነበረው ብለው ፊት ለፊት ነው የነገሩት። ለምን የገዛ ህዝባችሁ ላይ እንደ ቅማል ተጣብቃችሁ ደሙን ትጠጣላችሁ? ለምን ይህን ህዝብ አታውትም? ለምን በሰላም የጠየቀው ጥያቄ በሰላም እንዳይመለስ አድርጋችሁ ስታፋጁ ኖራችሁ? ዛሬም ያን ነው እያደረጋችሁ ያላችሁ። የተወከለው ኮሚቴ ሳይፈታ አካባቢው ሰላም ይሆናል ብላችሁ ከሆነ የምትጥሩት ትክክል አይደለም ብለዋቸዋል። ይህም መሰረታዊ ነገር ነው የተነሳው። ሌላው ደግሞ ምናሉ፣ አሁን ደግሞ 69 ቀበሌ ንውል ለማድረግ የሽንፋ ግድብ ፕሮጀክትን እንደገና እንደ አዲስ ጠራርጋችሁ ወላውላችሁ ይዛችሁት መጥታችኋል፣ እንደገና አስነስታችኋል። ይሄ የምታራግቡት ደግሞ ዳግም ደም ለማፋሰስ ነው። እዛ አካባቢ ትልቅ ችግር እንዲፈጠር ነው። ስለዚህ ይሄን አልተቃወማችሁም እናንተ ከዛ እጃችሁ ከሌለበት ማለት ነው። በእርግጥ ይሄን ባባለፈው ቅዴፓ ምንም ነገር እንዳላለ በዚህ ጉዳይ መግለጫ እንዳላወጣ ምን ምን እንደወከለ እያነሳን ነበረ። ይሄ ቡድን ብቻ አይደለም። ይሄ ቡድንም እናንተ ናችሁ በዚህ እጃችሁ አለበት፣ እዚህ ውስጥ ገብታችሁ አብራችሁ የዳከራችሁ ነው ብሏቸዋል። ህብረተሰቡ ምናልባት የሚሰጡትን መልስ በኋላ አነሳዋለሁ። እንግዲህ ሌላው የተነሳው ነገር ደግሞ ምንድነው? የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ስራውን እንዳይሰራ ከባድ ፈተና ሆናችሁበታል፣ እንዳይሰራ አድርጋችሁታል ብሎ የቅዴፓ የማዕከላዊ ኮሚቴ የዛ አካባቢ የሚሰራ ሰው አንስቷል። ትክክል አይደለም። እነሱ ስለ ቅዴፓ ያነሱት ነገር ነበረ። በግልጽ ስራ ስራ ምናምን በዛ የሆነ ሌላ ቦታ ያለ አዲስ ድርጅት ተመስርቷል ምናምን የሚል እንትን ማጭበርበሪያ አቅርበው ነበረ። ነገር ግን እናንተ ቅዴፓ ህጋዊ ነው፣ የህግ መሰረት ተከትሎ እየሰራ ነው፣ እዚህ አላሰራ ብላችሁ ትልቅ ፈተና የሆናችሁት ግን እናንተ ናችሁ ብለው እዛው ከእንትኑ ከስብሰባ ላይ ተናግረዋል ማለት ነው። ይሄን በደንብ አንስተዋል። ሌላው የቅማንት ህዝብ ጥያቄ ሳይመለስ የሚመጣ ሰላም የሚገኝ አንድነት ህብረት የሚባል ነገር የለም ጥያቄው ሳይመለስ በሚል ህብረተሰቡ በግልጽ ነው ለሰብሳቢዎቹ፣ ለወዳደሩ ቡድን እንበለው፣ ለእሱ ያቀረቡት ማለት ነው። Okay፣ እንግዲህ ይሄ ዋና ዋና core የሆኑ ጉዳዮችን ነው ያነሳዋቸው። አሁንም እንትኑ ይሄንን ተከትሎ ይሄ ተሰብሳቢው፣ ይሄ ሰብሳቢው ማለት ነው፣ የሰጠው መልስ አለ። እና አበራ አለማየሁ ቡድን ማለት ምንድነው ያነሱት? አንደኛ ጥያቄውና ኮሚቴውን በተመለከተ ወደ መንግስት እናቀርባለን፣ የእኛ እጅ የለበትም ለማለት ማለት ነው። ወደ መንግስት እናቀርባለን። ምክንያቱም አይፈታም ማለት አይችሉም፣ ይፈታልም ማለት አይችሉም። ያደረጉት ተመካክረው ነው ከክልሉ ጋር የሚሰሩት ማለት ነው። የክልሉና የዞን ባለስልጣናት ከዚህ ከወረዳ ኮልኮሌዎች ጋር፣ በተለይ ጭልጋ አካባቢ ካሉ ኮልኮሌዎች ጋር ሆኖ ነው ይሄንን እያደረጉት ያሉት። ስለዚህ ይህን ለመንግስት እናቀርባለን ብለዋል። ምን እንደሚያደርጉ እንግዲህ እናያለን። ሌላው ጥፋቱን አጥፍተናል አለ አበራ አለማየሁ ነው። ጥፋቱን አጥፍተናል፣ ህዝባችን አስበልተናል። በግል ፍላጎታችን ምክንያት ጎራ ለይተን በመከፋፈል ነው ህዝባችን ያስበላ ነው ብሎ ተናግሯል። በግልጽ እንደዚህ ተናገረ። እንግዲህ አበራ አለማየሁ እንዲህ አይነት መሽለጥለጥና እንዲህ መልመጥመጥ የሚመጣው የፈለጋት ነገር ሲኖር ነው። ጅብ እስከሚይዝ ያነክሳል እንደሚባለው ነው። እኔ አብረን በዚህ በአማካሪ ምናምን ስለነበርኩኝ አውቀዋለሁ ምን እንደሚያደርግ ማለት ነው። የሆነ ነገር ሲፈልግ መጥቶ ከእግርህ ነው ተነጥፎ የሚያወራ። በቃ ዝቅ ብሎ ለስለስ ብሎ ነው የሚያወራ። ምንም የሆነ ክፉ ነገር ያሰብ አይመስልም። Genuine ነው የሚመስለው። የፈለገ ብሰድበው እሺ እሺ ብሎ ተቀብሎ ነው የሚሄደው። ምንድን ነው የሚያደርገው? የሆነ ያችን ዓላማውን እስከሚያሳካ ነው። ከዛ በኋላ ይገልሃል። ጅብ አታሎ አታሎ ከቀረበ በኋላ ቡትርፍ አድርጎ ጨጓራህን ይዘረግፋል። እዛ በኋላ መመለሻ የለህም፣ ይበላሃል ማለት ነው። አበራ አለማየሁ እንደ ጅብ በዚህ መንገድ ነው ሲያነክስ የዋለው ማለት ነው። በሚገርም ሁኔታ ማለት ነው። ሌላው ደግሞ ምን አለ እዚሁ ራሱን እንግዲህ ራሱን ተጠያቂ ለማድረግ ለችግሩ ሁላችንም ተጠያቂዎች ነን፣ ያኛው ቡድንም ተጠያቂ ነው አለ። ምን ማለት ነው? እኔ ክጄ ወደ ብአዴን ሂጄ የብአዴን ጽሕፈት ቤት መስርቼ እዛ ስቀመጥ ከኔ ጋር ያልመጣው እዛው የቀረው ያ ቡድን ራሱ ተጠያቂ ነው አለ። አሁን እስር ቤት የከተተውን ኮሚቴው ማለት ነው። እሱ ነው ተገንጥሎ የሄደው አንድ ሁለት ሰዎችን ይዞ። ከዛ በኋላ ያኛውም ተጠያቂ ነው። ምክንያቱም በግል ስሜታችን በሚል ተከፋፍለን እንዲህ ስናደርግ ስለነበረ እሱም ተጠያቂ ነው፣ እኔም ተጠያቂ ነው። ያኛው ቡድን የሚለው እሱ አሁን ትክክለኛ ኮሚቴ ነው። ያ ኮሚቴ የህዝብ ጥያቄ ህዝቡ በሚፈለገው መንገድ ይመለስ ብሎ ነው የቆመው። ከህዝብ ጎን ነው የቆመው። ይሄ እንዴት ነው አሁን ተመልሶ እሱ የኔን ወንጀል ተጋሩኝ የሚል ነገር የሚያቀርበው ማለት ነው? በዛኛው በኩልም ጥፋት አለ። ምን እንዲሉት ነው የፈለጉት? ተሸክመው በአንቀልባ ዝለውት እንዲሄዱ ነው የሚፈልጉት? እሱ አጭበርባሪ ነው፣ ቀጣፊ ነው። 69 እናቋቁም ብሎ የመጣ ባለፈው አይተነዋል በዝርዝር። ያንን እንዴት አልተቀበላችሁኝም አይነት ነገር ነው እየተናገረ ያለው ማለት ነው። እኔ በበኩሌ አለ አሁንም አበራ አለማየሁ፣ እኔ በበኩሌ ይቅርታ ጠይቃለሁ፣ ይቅርታ ጠይቃለሁ አለ። ልብ በል፣ አሁን እኔ በበኩሌ ይቅርታ ጠይቃለሁ። አሁን ከህዝብ ልብ ውስጥ እየተዘፈዘፈ ነው ማለት ነው። አንጀት ውስጥ ገብቶ እየተዘፈዘፈ ነው ማለት ነው። ስራ እየሰራ ነው። ይህን ጊዜ ህዝብ በደንብ መጠንቀቅ አለበት። ያጠመደው ወጥመድ አለ ማለት ነው። ወጥመድ እስክትገባ ሁሉ ነገር ምቹ ነው፣ ሁሉ ነገር አጓጊ ነው። ሂደህ ወጥመዱ ስትገባ ሳታስበው ትያዛለህ። ከዛ በኋላ ፍዳህን ትቆጥራለህ ማለት ነው። ትሞታታለህ። እኔ በበኩሌ ይቅርታ ጠይቃለሁ አለ። ከዚህ በኋላ አብረን እንስራ አለ። ቀጥሎ ነው። ከዚህ በኋላ አብረን እንስራ፣ በይቅርታ እንተያይ፣ አኩርፋችሁኝ አትሂዱ፣ አግዙንና ጥያቄውን ለማስመለስ አብረን እንስራ፣ አግዙን፣ ከጎናችን ሆኑ። አሁን ይህን ስትመለከት የሆነ የሚያውቁት ነገር አለ ማለት ነው። እኛ ማናውቀው እነሱ የሚያውቁት ነገር አለ ማለት ነው። እየነገሩ ነው። አስተዳደር ለመመስረት እየተጣደፉ መሆኑን ነው የሚያሳየው። ቅዴፓ በግልጽ ወጥተህ ስራህን ስራ፣ ነገር ግን እናጀበው ሌላ ፓርቲ መስርተዋል የሚል ነገር ደግሞ አቀላቀለው ማለት ነው። እናጀበው የሚለው የቅማንት ነፃነት ሰራዊት ተመስርቶ እየታገለ ነው። ሰራዊቱ የሚመራበት የፖለቲካ ፓርቲ ግዴታ ነው። ያለ ፖለቲካ ሰራዊት አይቆምም። ስለዚህ ሰራዊቱን የሚመራበት የፖለቲካ እንትን አቋቁሟል ድርጅት፣ የቅማንት ዲሞክራሲያዊ ንቅናቄ የሚባል መስርተዋል። ሰራዊቱን በምን ትመራዋለህ? ርዕዮተ ዓለም ያስፈልገዋል ሰራዊቱ። ዝም ብለህ ሰራዊት ከሆነ ሽፍታ ነው የሚሆነው። ስለዚህ ርዕዮተ ዓለም ስለሚያስፈልገው ፓርቲ መስርተዋል። They are right፣ መስርቷል። ዝም ብለህ ያለ በጭፍን ሊመሩት ስለማይችሉ ማለት ነው። በርዕዮተ ዓለም ነው የሚመራው። ማንኛውም የነፃነት ታጋይ የሚያደርገውና ያደረገው ከቅዴፓ ጋር የሚያገናኘው ነገር የለም። ቅዴፓ ሌላ ጉዳይ ነው። ህጋዊ ድርጅት ነው። እዚህ ሀገር ውስጥ የሚንቀሳቀስ ነው። መሪዎቹ በድን ሆነው ማለት ነው። በድን ሆነው ምንም ነገር ለህዝቡ የሚጠቅም ነገር ባይሰሩም፣ የግል ሆዳቸውን እያሳደዱ ሌላ ጥፋት ቢያጠፉም ማለት ነው። ፓርቲው ግን ህዝባዊ ፓርቲ ነው። ህዝብን የመረተው ፍላጎት ትግል ነው የወለደው ማለት ነው። ትግል የወለደው ፓርቲ የህጋዊ እንትኑን ጥገጉን ወይም ህጋዊ መሰረቱን ይዞ የተመሰረተ ነው። አሁንም ህጋዊ ፓርቲ ነው። የራሱ ድክመት ቢኖረውም፣ የአመራር ድክመት ቢኖረውም ማለት ነው። ስለዚህ ምንም የሚያገናኘው የለም። ከቅነሰ ጋር ቅዴፓን ምንም የሚያገናኘው ነገር የለም። ያ ሌላ ጉዳይ ነው፣ ያኛው ሌላ ነው። የነፃነት ትግል ነው። የትጥቅ ትግል እንትን አንስቶ የሚታገል የተቋም ነው። ይሄኛው no በሰላማዊ ትግል ነው የሚያስፈልገኝ ብሎ የራሱን መንገድ የሄደ የህዝብ ተቋም ነው ይሄኛው። ስለዚህ ከዚህ ጋር የሚያገናኙት ነገር ምንድን ነው? ምን ማለት ነው?
ይሄንን ማንሳት ያስፈልጋል። ለማደባለቅ ታስቦ ነው፣ ሆን ተብሎ ማለት ነው። ሌላው እስረኞች አለ ድሮውም ባለመግባባታቸው ነው የታሰሩት። እኛ ባለመቀበላቸው ማለት ነው። አየህ፣ ባለመግባባታቸው ነው። ምን ብለው ከአበራ ጋር ይግባባሉ? አሁን እንዴት ብለው ይግባባሉ? 69 አሉ ህብረተሰቡ ነው አለ። ስለዚህ ከህብረተሰቡ ጎን መቆም ነበረባቸው። ዓላማቸውም ህብረተሰቡን ፍላጎት ማሟላት ነው። Then በዛ ቀጠሉ። እያያዘ ጽንፈኛ ነው ምናምን እያለ እያሳደደ፣ ጁንታ ምናምን እያለ እያሳደደ አሰረ። የአማራ ክልል ጽንፈኛ ከዚህ ከሆዳደሩ ጋር ሆኖ እኛ ያሳሰርነው እኛ ነን፣ አልቀበልን ስላሉ ነው ብሎ ነው በግልጽ የተናገረው እዚህ ጋር ማለት ነው። አለመግባባት ምን ብለው እንዲግባቡ ይፈለጋል? በህዝብ ጥያቄ፣ በህዝብ interest ላይ ቁማር አይጫወቱ። አንተ ቁማር ነው የተጫወትከው አበራ አለማየሁ። ስለዚህ ይሄንን ለማንሳት ሞክሯል። የሽንፋ ግድብ ሳይወድ በግድ ምን አሉ? ምንድን ነው ያሉት? የሽንፋ ግድብ መዘግየት አለበት። ምክንያቱም ህብረተሰቡ ምንድን ነው ያለው መሰለህ? የእኛ አስተዳደር ተመስርቶ አሁን አስተዳደሩ ለማደናቀፍ እዛ አካባቢ ያሉትን ወስኖ ያደሩ ቀበሌዎችን ለማፈናቀል እየተደረገ ያለ ሴራ ስለሆነ መቆም አለበት። ትክክል አይደለም። ድሮም እነ ገዱ አምጥተውት ሞክረውት በህብረተሰብ ተቃውሞ የቆመ ነው። ያለምንም የህዝብ ፍላጎት ነው እንደዛ እየተደረገ ያለው። ስለዚህ መቆም አለበት። ይሄ ትክክል አይደለም። ግድቡ እንኳን ይገደብ ቢባል እኛም ልማት አንቃወምም። ግን ግድቡ ይገደብ ቢባል የቅማንት አስተዳደር መጀመሪያ ተመስርቶ ነው። አስተዳደሩ ከተመሰረተ በኋላ የቅማንት አስተዳደር የግድቡ አንዱ አካል ይሆናል፣ ባለቤቱ ነው፣ ያስኬደዋል። እዛ ለሚፈናቀሉ፣ በግድቡ ምክንያት ለሚፈናቀሉ ወገኖች ራሱ ምን ይኖረዋል አለ፣ እንትን አለው፣ guarantee ይኖረዋል፣ የሚከራከርላቸው ተቋም ይኖረዋል። ስለዚህ ያለምንም አስተዳደር ሳይቋቋም ግድብ እገድባለሁ ብሎ እዛ ህብረተሰብ ማፈናቀል ተገቢ አይደለም ብለው አንስተው ሲከራከሩ ስለነበረ ማለት ነው። ቤቱ እንደዛ ነው የተከራከረው። ይህንን በተመለከተ ምን አለ? መዘግየት አለበት አለ። መዘግየት ወዶም ሳይወድም ይዘገያል። ምክንያቱም አንደኛ በጀት የለም። ባለፈው ዶክተር አብርሃም በላይ ያቀረቡትን ዝርዝር እንትን አይተናል፣ አጠቃላይ አካሄዱን በተመለከተ። ስለዚህ አንደኛ በጀት የለም፣ ላቀርብ ቢልም አይሄድም። ብዙ ችግሮች ያልተሟሉ ጉዳዮች አሉ፣ ላድርግ ቢል አይሄድም። ሌላው መሰረታዊ ነገር ግን ህዝቡ አያስፈጽመውም። እዛ ቦታ የሚለቅለት የለም፣ በህብረተሰቡ ደም ላይ ካልሆነ በስተቀር የሚገነባው ማለት ነው። ማንም ሊለቅለት አይችልም። መሰረታዊ ነገሩን ማለት የኖረበትን መኖሪያውን መሰረቱን አናግተህ አፈናቅለህ አንተ እንትን ልትሰራ አትችልም። After all ልማት የሚገነባው ለህዝብ ጥቅም ነው። እዛ ለሚኖረው ማህበረሰብ ጥቅም ነው። ህብረተሰቡ ደግሞ ጥቅሙን ያውቃል፣ ጉዳቱን ያውቃል በደንብ አድርገህ ወይ አሳምነው ህብረተሰቡ በትክክል ከተቀበለ ነው። ግን የቅማንት ማህበረሰብ እዛ ሊያምን አይችልም። ምክንያቱም ያልተመለሰ በእንጥልጥል ላይ ያለ ጥያቄ አለ። በዚህ ጥያቄ ምክንያት ያ ህዝብ መፈናቀል አለበት፣ ተቆርጦ መቅረት አለበት የሚል ችግር ውስጥ ስላሉ በዛ ስጋት ውስጥ ያለ ህዝብ በቀላሉ ዝም ብሎ ቦታ ለቆ ይሄዳል ማለት አይደለም። ትክክል አይደለም። የመጀመሪያው መብቱ ይከበራል። ከዛ በኋላ የግዴታው ይጠየቃል ማለት ነው። ስለዚህ በዚህ ነው እነሱ መዘግየት አለበት ምናምን የሚል ነገር ነካ አድርገው አለፉ። ያው ምንም ሳይናገሩ አለፉ እንዳይባሉ ማለት ነው። እኛ ሌላው ነጥብ ያነሱት ማለት ነው፣ እኛ ከህዝቡ ጋር መስራት እንፈልጋለን። እስከታች ወርደን ህዝቡን ማወያየትና ህዝቡ የሚወስነውን ነገር ማየት እንፈልጋለን። እሺ ማለን እሺ ማላለን። ስለዚህ አሁን 69 መሆኑን በዚህ ታውቃለህ ማለት ነው። ይዘውት የመጡ 69 ይቋቋምና ሌሎ እናያለና ይሄ 2009 ላይ ያነሱት ነው። ሌላ ነገር የለው። This is another ሙከራ ማለት ነው። ህዝቡን ይሞክሩታል። They are going to try the people። እንደዛ አድርገው የሆነ የሚሆነው ነገር ለማየት ነው። ነገር ግን እስከ ህዝቡ አድርሱን ነው። ከዛ በኋላ የሚያነሱት ዲስኩር ምናምን ይኖራል። ኮሚቴውን blame ለማድረግ ምናምን የሚያወሩት ነገር ብዙ ይኖራል። በእርግጥ ህብረተሰቡ የሚያውቀው ነገር ስለሆነ ምንም የሚሸወድበት መንገድ የለም። So ይሄንን እየጣሩ ነው። ይሄን ነገር አንስቷል ማለት ነው። ሌላው የወጡ ልጆችን መከላከያ ያለምንም አይነት ስልጠና ከነመሳሪያቸው ይገባሉ ሲል ነው የተቃወምነው እንጂ አይግቡ ማለታችን አይደለም። ስልጠና መውሰድ አለባቸው ነው። አሁን እችን ስልጠና መውሰድ አለባቸው የምትለውን ከባለፈው ዓመት የአሚን ከአንድ ዓመት በፊት ነው፣ 2 ዓመት ሊሆን ነው፣ ታህሳስ ላይ ሲገቡ ጭልጋ ላይ አስገብተው ምን እንዳደረጓቸው አስበው። የሰራባው ጉዳይ ማለት ነው። የሚፈልጉትን ሊገሉ ነበር፣ አልሆነም፣ አልተሳካም። ከዛ በኋላ መርጠው 127 ሰው አሰሩ። እንዲህ ያደረጉበት ሂደት በስልጠና በሚል ሰበብ ነው አስገብተው። ስልጠና ማለት አስገብተህ መሳሪያውን ትቀመዋለህ። ለስልጠና ነው ብለህ መሳሪያውን አውርድና ሰልጥን ትለዋለህ። ከዛ በኋላ የለም ነው የምትለው። ከዛ ደግሞ አንተ ወንጀለኛ ነህ ብለህ ታስረዋለህ። ልክ ያለፈው እንዳደረጉት ማለት ነው። ይህን ነው የሚፈልጉት። በዚህ መንገድ አድርገን እነዚህ ልጆች ካልያዝንና ካላሰርናቸው ያጠፉናል፣ ይገሉናል አይነት ነገር ስላለ ነው ይሄን እያደረጉ ያሉት። አንድ ሁለተኛ፣ በህዝቡ ላይ የሚሰሩት ወንጀል አለ ማለት ነው። ስለዚህ እነዚህ ታጋዮች ከነመሳሪያቸው ጋር ከሆኑ ችግር ይፈጥሩብናል፣ በቀላሉ ሊገዙን አይችልም፣ ህብረተሰቡን ለማታለል አንችልም የሚል ስጋት ስላለ ነው ስልጠና ስልጠና እያሉ የሚያወሩት ማለት ነው። ሰሞኑን ጓንግ ላይም እንደዚ አይነት ችግር እንዲፈጠር ያደረጉት፣ አንዱ ቆስሎ አንዱ እንዲያዝ ያደረጉት ማለት ነው። በነገራችን ላይ የተያዘው ተለቋል መሰለኝ፣ ያኛውም እየታከመ ነው። እንደዚህ አይነት ስራ የሰሩት እነዚህ ካድሬዎች ናቸው። የናበራ ቡድን ይሄ ስግብግብ ቡድን ነው። ያንን ማየት እንችላለን ማለት ነው። ሌላው ደግሞ ምናሉ? በምንም መንገድ ይሁን የወጣው ሁሉ እንዲገባና አካባቢው ሰላም እንዲሆን አግዙን፣ ከኛ ጎን ሁኑ ምናምን የሚል ነገር ነው ያነሱት። ይህን ደግሞ ቅድም ባልኩት አግባብ ተመልሷል ማለት ቅድም ህብረተሰቡ አንስቶታል። ለምንድን ነው ህዝቡን ከእነሱ ጎን ማድረግ የፈለጉት? ለምንድን ነው የሚገባው? ጥያቄው ሳይመለስ ወዴት ነው የሚሄደው? ወዴት ነው የሚገባው? ጥያቄ አለ ያልተመለሰ፣ ያን ነው መሰረታዊ ነገሩ ማለት ነው። ሌላው ከእንግዲህ በክፉ ዓይን አንተያይ አለ አበራ፣ ፈገግ እያለ ነው። በክፉ ዓይን አንተያይ፣ ያ ታውቃለህ፣ አንገቱን ቅልስልስ እያደረገ ማለት ነው። ከቦርጭ በላይ ያለች አንገቱን ቅልስ ቅልስ እያደረገ በክፉ ነገር አንተያይ፣ ሰላም እንባባል፣ በቃ ችግር እንዳይኖር ምናምን ብሎ አድበስብሷት ጨረሱ ማለት ነው። ስብሰባው በዚህ ሁኔታ ነው ያለቀው በአጠቃላይ።
መልካም ዘንድር፣ በስብሰባው ላይ የተሳተፉትንና መሪዎችንም ተሰብሳቢውንም በዛ በኩል የተነሱ አጀንዳዎችንና ምላሹንም አጠቃላይ አንስተሃል። በዚህ ጉዳይ አንዳንድ ሀሳቦችን ለመጨመር በተደጋጋሚ የወጡ ይግቡ፣ የወጡ ይግቡ ይባላል። ከዚህ በፊትም አይተነዋል። ይገባል፣ ኮሚቴ ይገባል፣ ይታሰራል፣ ይለቀቃል፣ እንደገና ይገባል። አሁን ልክ አሁን ቅድም ስታነሳ እንደነበረው መጀመሪያ ግን አሁን በውጭ ያለው ኃይል ይግባ ከማለት ለምን የታሰሩት ይፈቱ የሚለውን እንደማያነሱት ራሳቸውን ግራ ይገባኛል። አሁን ሴራ መሆኑን፣ ተንኮል መሆኑን፣ ድጋሜ ከውጭ የቀረውን ጠራርገው አስረው የፈለጉትን ለማድረግ እንዲያመቻቸው ለማድረግ እየሰሩ መሆኑን የምታውቀው ከታሰረው በላይ በውጭ ያለው ይግባ ይላል። የታሰረውን ለምን አይለቅም የሚለውን ጥያቄ ህዝቡ ማንሳቱ ተገቢ ነው። ያው እነሱ በአግባቡ ባይመልሱትም ይሄ እርስ በርሳችን ተከፋፍለን ነው የሚል ያነሳው አንተ እንዳልከው እንግዲህ ወንጀል እንጋራ ነው፣ ተካፈሉኝ፣ ህዝቡ ይቅርታ ያባብለን፣ ህዝቡ በቃ ይቅር በል ይተወው፣ ወንጀለኞች አንሁን፣ አንጠየቅ የሚል አይነት አንድምታ ያለው ንግግር ነው። ይሄ ሌላ ምንም ትርጉም ሊኖረው አይችልም። ከዛ አንጻር ነው የሚያነሳው። ሌላው ከፓርቲው ጋር ማነሳው ያልከው ቅዴፓ እንደተባለው ቅዴፓ ሀገር ውስጥ ያለ ፓርቲ ነው። በዛ ሌላ ፓርቲ ተመስርቶ ይሆናል። ቢመሰረትም ታጣቂውም ቢሆን ያ የራሱ ትግል ነው። ይሄ የራሱ ሰላማዊ ትግል ነው የምከተል ብሎ የወጣ ነው፣ የተመሰረተ ፓርቲ አለ። ሲቀጥል ቅዴፓ ከእነሱ ጋር እየሰራ ነው ያለው። በግልጽ ወጥተህ ተናገር የሚለው ምን ለማለት ፈልጎ ነው? ማናውቅ ይመስላችኋል እንዴ? በግልጽ ወጥተህ ተናገር፣ በግልጽ ወጥተህ ታገል ከሚለው አብረን እየታገል ነው ብሎ ቢናገር ይቀለው ነበር። እኔ እንደዚህ ብዬ ነው ማለፈው እንትን ንግግር። እስረኞችን በተመለከተ ባለመግባባታችን ነው ማለት ቅድም እንዳልከው እኛ ያሉትን እኛ ያልናቸውን ባለመቀበላቸው ነው የሚል ነው። ሌላ ምንም ትርጉም የለውም። እንግዲህ እነሱ አሁን ይሄ ሩጫ እንዳልከው የሰሙት ነገር አለ። የመጨረሻ ከህዝቡ ጋር አገናኙን የሚሉትም ላለፉት 7ና 8 ዓመታት የሞከሩት ነው። እየወረዱ የተባረሩበት፣ ህዝቡ የወሰነውን ጥያቄ እናስቀለብሳለን ብለው የታገሉት ነው። ምንም ሊያመጡ አይችሉም። ስለዚህ አማራጫቸው የታሰረውን ፈትተው አብረው ስልጣኑን መቼም ማንም አይጋራቸውም በእርግጠኝነት ኮሚቴውም ይሁን ፓርቲ ውስጥ ሌሎችም ፓርቲ ውስጥ ያለ የራሱን ፓርቲ ጥሎ ብልጽግና ውስጥ ገብቶ አብሬ ስልጣን እጋራለሁ፣ ህዝቤን እመራለሁ ካላለ በስተቀር በየትኛውም መመዘኛ በየትኛውም ህግ ኮሚቴው አሁን ባለው ሁኔታ ፓርቲ ሳይመሰረት ህዝቡን መምራትም አይችልም። ከዚህ በፊትም ስላነሳ ነው ማለት ነው። ወደሚቀጥለው ጥያቄ ልለፍና አሁን ቅድም ስታነሳቸው የነበሩ የነካካቸው ነገሮች አሉ። በእርግጥ ዋና ምክንያታቸው የሰሙት ነገር ሊኖር ይችላል በሚለው እንያዘውና አሁን የዚህ ወዳደር ቡድን ጥድፊያው ምንድን ነው? ምክንያቱ እኔ ያክል የሚጣደፈው በሰልፍ፣ በስብሰባ፣ በስልጠና፣ በተለያዩ ምክንያቶች ህዝቡንም ሌላውንም የማህበረሰብ ክፍል እያገኘ ለማባበል የሚሞክረው ምንን በተመለከተ ነው? ምን ሰምቶ ነው? ምንድን ነው ጥድፊያው? ምክንያቱ ምንድን ነው የሚለውን ተመልካቾቻችን ግልጽ እንዲሆንላቸው ወደ አንተ ላምጣው።
እንግዲህ የተወሰኑ ነጥቦችን ላንሳ። ስለ ምክንያታቸው በተመለከተ የተወሰኑ ነጥቦችን ማንሳት ይቻላል። ከቅማንት አስተዳደር ጋር በተያያዘ የሰማው አዲስ መረጃ አለ ወይንም አድርጎ የተባሉት እንትን አለ፣ መደብ ነው የሚባለው፣ የተሰጣቸው mission አለ ማለት ነው። Mission አለ። በቃ እንደምንም ብለን አሁን ኮሚቴ ሳይፈታ እናቋቁም አስተዳደሩን በ69 ብለው እየተሯሯጡ ነው። ይሄን ነው የሚያደርጉት። ይሄ አሁን የወጡ ይመለሱ ይግቡ ምናምን የሚለው ለዛ ነው። እኛ በፈለግነው ነገር አስተዳደር ስንመሰርት እንዲህ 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 ይደረጋል አይነት ነገር ነው። በግልጽ አሁን ይሄ ወዳደር ቡድን ከህዝብ ጎን ከሆነ ማለት ነው፣ ከህዝብ ጎን ከሆነ አስተዳደሩ በትክክል ይመለሳል ከሆነ በቃ ከክልሉ ጋር ታግለን ምን ብለን ወይም ከፌዴራል መንግስት ጋር ሆነን የወስነው ያደሩ ቀበሌዎችን ያካተተ አስተዳደር እንዲመሰረት እየታገል ነው። እሱ ይመሰረታል። እሱን ማስመስረት ነው። እሱን እናያለን። ከመንግስት ከዋናው መንግስት ጋር ሆነን እንሰራለን ብሎ ማውራት ነው ያለበት ከቻለ ማለት ነው። ከዛ ውጭ ግን ህዝብ እናወያያለን፣ ህዝብን እያወያየን የሚለው መሸወጃ ነው። በፍጹም ህብረተሰቡ ሊሸወድ አይችልም። የሁሉ ደም አፍስሷል። የሁሉ መስዋዕትነት ከፍሏል። የሁሉ ንብረት አውድሟል። የሁሉ ወገኖችን አፈናቅሏል። በፍጹም ተመልሶ ወደ 69 አይገባም። ምክንያቱም ውሻ ወደ ትፋቱ ይመለስ ዘንድ አይችልም።
በፍጹም የሰማዕታትን አጥንት እንደመቆርጠም ነው፣ ደማቸውን እንደመላስ ነው የሚቆጠረው። ተመልሰ 69 በሚል ከሄድክ ማለት ነው። ይሄ ሊሆን አይችልም። ዝሮ ዝሮ ግን እንዲህ አይነት እንትን ጥድፊያ የሚጣደፉበት መንገድ የሆነ ከአስተዳደሩ መመስረት ጋር የተያዘ ነገር ያለ ይመስለኛል። አንዳንድ ለውጦች ያሉ ይመስሉኛል። Maybe እርግጠኛ ስላልሆንኩ እነሱን ማቅረብ አልችልም፣ በይመስለኛል በሚለው ማለት ነው። Okay፣ ሌላው ባስገደለውና ባስጨፈጨፈው ህዝብ ላይ ለመንገስ አይኑን በጨው አጥቦ እየተሯሯጠ እየተጣደፈ መሆኑን ማየት ይቻላል። ይሄን ነው ዋናው ነገራቸው ማለት ነው። ከዚህ በፊት ባለፈው እንዳነሳነው ሁለት መሰረታዊ ነገር አላቸው እነዚህ ስግብግቦች። ጽንፈኛውን በለው፣ ጽንፈኛው ሌላ ዓላማው ተጨማሪ ሶስት አለው። ይሄኛው ቡድን ደግሞ ሁለት ሌላ ዓላማ አለው የራሱ ማለት ነው። አንደኛው ሙቶ ተማሙቶ ስልጣን መያዝና ያሳደጋትን ያሳበጣትን ቦርጭ ማስቀጠል ነው፣ መዝረፍ ነው። ዝርፊያ አይቀርም፣ በቃ ይበላል። ስልጣን ላይ ተቀምጠ ማለት ነው። የፈለገውን ማድረግ ይፈልጋል። ሰው ስልጣን በል አንድ ስልጣን ሲመጣ አብሮ የሚመጣ አለ። ሁለት ነገር prestige አለ፣ wealth አለ። ንብረት ይዘርፋል፣ ያስጀመራቸውን ህንፃዎች ምናምን ያስጨርሳል ማለት ነው። እየበላ እየዘረፈ ማለት ነው። ይሄ ነው አንደኛው። ሁለተኛው ተጠያቂነት አለ። በቅማንት ትግል ውስጥ የተፈጸሙ ጭፍጨፋዎች አሉ። ይሄ ቡድን ነው ያስጨፈጨፈው ከ2010 ጀምሮ ያለውን ነገር በሙሉ ማለት ነው። በተለይ 2011 ጀምረ የሆነውን ነገር ዋናው ስራ አስኪያጅ የነበረው በጭፍጨፋው ይሄ ነው። እየመረጠ እነከሌን ግደሉ፣ ይሄኛውን ማህበረሰብ ጨፍጭፉ፣ እንዲያድርጉ እያለ ሲያማክር የነበረው ይሄ ነው። እየወጣም ከኛ የወጡ ራሳቸው ከጠበላት ጋር ተሰልፈው እያለ ሲያወራ የነበር ይሄ ነው። የሰሜን አርማጭሆ እና ወልቃይት ጠገዴ በጎ አድራጎት ምናምን የሚባል የጎንደር ህብረት ድርጅት ጋር ሆኖ ሲሰራ የነበረው ይሄ ኃይል ነው። ስለዚህ እንዳይጠየቅ ይፈልጋል። አሁን የቅማንት አስተዳደር ህጉን ተከትሎ በትክክለኛ መንገድ ከተመሰረተ ከተጠያቂነት አይዘልም። ይሄ ይጠየቃል፣ የግድ ነው። ለከሰረው ውድመት ሁሉ መጠየቁ አይቀርም። ይሄ ይጠየቃል። ስለዚህ እንዳይጠየቅ ስልጣን መያዝ አለበት። ከዛ በኋላ አናት አናትን ይላል ጠብቆ ማለት ጠያቂውን ኃይል ያስራል ማለት ነው። ያን ለማድረግ ምን ያስፈልገዋል? ስልጣን ያስፈልገዋል። ስለዚህ ለዛ ሁለት ነገር ይስገበገባል ማለት ነው። ይሄ ነው ሁለተኛው ነጥብ ማለት ነው። ሌላው ለዚህ ደግሞ የህዝብ ይሁንታን ማግኘት ግዴታ ስለሆነ ማለት ነው፣ በተለመደው ካድሬያዊ ተማጽኖና ይቅር በሉኝ አይነት ነገር ይሄ መልመጥመጥ እንደ ድመት እየተልመሰመሰ ጭራውን እየቆላ ይለምናል ማለት ነው። በቃ ይሄን ማድረግ አለበት። በተደጋጋሚ ስብሰባ የሚሰበስቡትም ዓላማ ኖሯቸው አይደለም። ዓላማው ፊትን ማስመታት ነው። ይህ ሰውዬ በቃ አልቀረም ማለት ነው፣ ስልጣን ሊሰጠው ነው ምናምን በቃ እንደዛ አይነት እያልክ እንድትቀበለው ማለት ነው። Normalize ታደርገዋለህ። በቃ አበራ አለማየሁ will be normal፣ abnormal ነው በቅማንት ህዝብ፣ አሁን normalize ይሆናል ማለት ነው። እየጣልከው የምትሄደው ምናምን hey ሰላም ነው እያልከው ልታልፍ ነው ማለት ነው። ነገር እንዴት ነው ወገኖቹን የገደለው ምናምን ይረሳል ማለት ነው። እንደ ተራ ነገር በየሽንት ቤቱ የጣሉት አይከል ላይ የተጣሉት ሁሉ ትረሳለህ ማለት ነው። እንዲህ እንዲህ እያደረገ ያስረሳል ማለት ነው። ቀስ በቀስ አስተዳደሩን ብንመሰረተው እያለ ይመጣል ማለት ነው። ሌላ ስራ ያለው እንደዛ አይነት ነገር። ከዛ እንደገና ደግሞ ካድሪ ከሃዲ ምናምን ይፈልጋል። እንደዛ አድርጎ ሂዶ ራሱ በፈለገው መንገድ የሚፈልገውን አስተዳደር ለማስመስረት ይሮጣሉ ማለት ነው። ይህንን ማየት እንችላለን ማለት ነው። ይቅርታ ተማጽኖ ምናምን የሚለው ከዛ ጋር የሚያዝ። ሌላ ነገር ደግሞ እንግዲህ ይህ ቡድን አስተዳደሩን መመስረት የሚፈልገው የህዝብ ወኪል የሆኑ ኮሚቴዎች በሌሉበት ነው። ራሱን ታጋይ ለማስመሰልና አርበኛ ለማድረግ ማለት ነው። በንጹሐን ደም አስጨፍጭፎ አስጨፍጭፎ ይሄው እኔ ነኝ ያስመለስኩት ለማለት ማለት ነው። ኮሚቴ ታስሮ ቢመለስ ራሱ እንደዛ አይነት ፕሮፓጋንዳ ለማውራት እኔ I don't care። አስተዳደሩ ህዝብ በመሰለው መንገድ፣ ህዝብ በፈቀደው መንገድ ቢመሰረት ምንም ችግር የለብኝም። ግን የአስተዳደሩ የህዝቡ ጥያቄ የሚያስተባብሩና የጥያቄ ባለቤት የሆነው ህዝቡና ኮሚቴው ነፃ መሆን አለበት። ከሚጨፈጨፍበት ነገር ነፃ መውጣት አለበት። በአስተዳደር ተመስሎም በባርነት እንዲቀጥል አይፈለግም። So ይህንን የማድረግ ስራ ምንድን ነው የሚባለው? የድል አጥቢያ አርበኛ ነው የሚባለው። እንደዛ አይነት ነገር ስራ እየሰራ ማለት ነው። እሱም በዚህ መንገድ ማየት እንችላለን። ሌላው ስልጣኑን እንደምንም በመቆጣጠር የሚፈልጉትን ነገር ማድረግ ይፈልጋል፣ የሚከተሉትን ነገር ማድረግ ይፈልጋል። ስልጣኑን እንደፈለገ ተቆጣጥሮ እነዚህ ማድረግ ይፈልጋል። አንደኛ የግል ፍላጎቱን ያረካል፣ ቦርጩን ያስጠብቃል፣ ቅድም እንዳልኩት ማለት ነው። ሁለተኛው ነገር ራሱን ከፈጸመ ወንጀል ነፃ ያደርጋል ማለት ነው። ከተጠያቂነት ነፃ ያደርጋል፣ እንዳይታሰር እንዳይቀጣ ያደርጋል ማለት ነው። የህዝብ ፊት እንዳይቀርብ ያደርጋል ማለት ነው። ሰው ታጋዮችን እያሳደደ ያስራል፣ ያስገድላል፣ የፈለገውን ነገር ሁሉ ያደርጋል ማለት ነው። በሶስተኛ ደረጃ አራተኛው ህዝብ በከፈለው መስዋዕትነት የተገኘን ድል የራሱ ድል እንደሆነ አድርጎ ያሳያል። እንዲያውም አሁን የዚህ ቡድን እንትኖቹ ክንፎች ማለት ነው፣ አንዳንዶቹ በውስጥ መስመር ጠንካራ ታጋይ የሚባሉትን ከዲያስፖራው ጀምሮ ማውራት ጀምረዋል። ውስጥ ለውስጥ ማለት ነው። ውስጥ ለውስጥ እንዲህ እኮ ነበረ ድሮ እኮ እንዲህ አድርገነው ነው ወደ አንድነት መምጣት አለብን የሚል text ጀምረዋል። አሁን በእያንዳንዳችን ማለት ነው እንዲህ አይነት ነገር ጀምረዋል። We will see በቅንነት ነው ወይስ በምንድን ነው የሚሉ ነገር እናያለን። ምናልባት በሚቀጥለው ነጥብ ይህን በተመለከተ የሚነሳ ነገር ይኖራል ብዬ አስባለሁ። እንደዚህ እያደረገ ነው እንግዲህ። ለዚህም አሁን ይሄንን እነዚህ ስልጣን ላይ ወጥቶ እነዚህ ነገሮች እየሰራ ለመቀጠል ህዝብ በከፈለው መስዋዕትነት የተገኘን ድል የራሱ አድርጎ መሄድም በለው ምን በለው፣ ለዚህም ህዝብን ማታለልና እንደ መሳሪያ መጠቀም አዘውትሮ ይጠቀማል ማለት ነው። እያደረገውም ያለው እሱን ነው። በቃ አሁን ይሄን እንደ ዋናነት እየተጠቀመው እየተሯሯጠ ነው ያለው ማለት ነው ይሄ ቡድን። በአጠቃላይ የሚጣደፈው ለዚህ ነው። አሁን እንዳነሳቸው ነጥቦችና ምናልባት ሌሎችም ይኖራሉ፣ ግን አንኳር አንኳር ጉዳዮች እነዚህ ናቸው። Thank you።
መልካም ዘንድር፣ እንግዲህ የጥድፊያው ዋና ምክንያት አንደኛውና የመጀመሪያው ቅድም እንዳልከው ራሱን ከተጠያቂነት ነፃ ለማድረግ እንደሆነና የሚፈልገውን በተለይ ከዚህ ከስልጣንን ሽፋን አድርጎ የሚገኙ ጥቅማ ጥቅሞችን እነሱን ባሉበት ለማስቀጠል እንደሆነ ይህ ሁላ ጥድፊያ እየተደረገ ያለው አንስታል በስፋት። በዚህ አጋጣሚ እንደውም ህዝቡ ራሱ ህዝቡም ታጋዩ መርሳት የሌለበት፣ ታስታውስ ከሆነ የሆነ ክስ ነበረ ጭልጋ ባለው የመከላከያ ሰራዊት ስም፣ እንትኑ ረሳሁት መዋቅሩን፣ ከፋለ ማሞና ፍቃዱ ማሞ የሚል ወደ 50 ምናምን ገጽ ነው። በተደጋጋሚ ስናነሳው የነበረው በመከላከያ ስም ኮሚቴው የተከሰሰበት እና በራ የጻፉት እንደሆነ በተደጋጋሚ አንስተን በባለፈው የተወያየንበት። አንዳንዴ ምንድነው ቀጠለ ታነሳዋለህ ብዬ አስባለሁ። የሆነ ነገሮችን እርሷቸውና ከኛ ጋር ስሩ የሚለው ነገር በቅንነት እንዳለ መታየቱ ዝም ብሎ እንደወረደ መታየት የለም። የምንፈልገው ነው መባል መቻል አለበት። ከዚህ በፊት ሲያሳድድህ፣ ስምክን ሲያጠፋ፣ እንደ ጠላት ቆጥሮ ፈርጆ መከራን ሲያበላ ቆይቶ ዛሬ ተገልብጦ ሲመጣ ለምን የሚል ጥያቄ መጠየቅ አለበት። ከዚህ በፊት የሰራቸው ጥፋቶች አንድ ሁለት ሶስት ብለው ተቀምጠው በዚህ በዚህ ምክንያት እነዚህን ችግሮች እንዴት ነው የምታያቸው? እንዴት ነው መቀጠል ያለብን? አሁን መለመድ ያለበት ከዚህ በፊትም እኛ ስንል እንደነበረው ኮሚቴውን ገብቶ የታሰረበት ያለ ሰነድ ያለ መደራደሪያ ሀሳብ ዝም ብሎ እንደ ተራ ሽምግልና እየተካሄደ በግለሰብ ደረጃም ቢሆን፣ ምክንያቱም ግለሰቦች ተጠራቅሞ ነው አንድነት የሚፈጥሩት፣ ቡድን የሚፈጥሩት፣ ኃይል የሚፈጥሩት። ከዚህ አንጻር እኔ በቀጣይ እንድታነሳው ስለምፈልግ ሰው እንደዚህ አይነት ነገሮች ሲመጣ በቅንነት ብቻ ሳይሆን የጎንዮሽ ጉዳቱንም ማየት መቻል አለበት። ለምንድን ነው ይሄ ኃይል እንደዚህ የሚለው? ይመጣል። አሁን በተደጋጋሚ እንደዚህ አይነት ነገሮች ስለሚመጡ እኛ አንድነቱን ጠልተነው አይደለም። ሲጀመር በፊትም እኮ አንዱን እንታገል፣ የህዝቡ ጥያቄ ይመለስ፣ ህዝቡ ባለው በህገ መንግስቱ መሰረት ጥያቄ ይመለስ ነው እንጂ እናንተ ቆርጣችሁ ከዚህ በታች አስቀርታችሁ እኛውን እንትን በሉ አቋቁሞ ያለ የለም ከመጀመሪያው። በመቀጠል ማስተላለፍ የምፈልገው መልእክት ካለ ከዚህ ጋር በተያያዘ መቅረት የለባቸው የምትላቸው፣ እንደተለመደ ሁሌም ማጠቃለያ ላይ ስለምናነሳ ማሰሪያ ሀሳባችንም ስለሆነ ወደ አንተ ላምጣው።
Okay፣ እንግዲህ ዋናው ነገር እዚህ ጋር በተያያዘ በፍጹም የቅማንት ህዝብ መበላት የሌለበት ማለት ነው፣ መታለል የሌለበት ትልቁ ችግር የቅማንት ህዝብ የዋህ ነው። ጠላቶቹን ያምናል። ሰዎች በምላሳቸው ያጭበረብሩታል። ትልቁ ችግር በተደጋጋሚ የምንበላበት መንገድ ይሄ ነው። በቃ በየዋህነት ታምናለህ። ከአማራ ክልል በባለስልጣናት ጋር ኮሚቴው ሲሰራ ብዙ ስምምነቶች እንትን የላቸውም፣ ደብዳቤ የላቸውም፣ ምንም ደብዳቤ የላቸውም። ቃለ ጉባኤ ምናምን የሚባል ነገር አንዳንዴ ይጻፋል እንጂ ሌላ የለም። ሁለት ጊዜ ነው ሶስት ጊዜ ወጥቶ ወደ ምረት እያሉ ሲያስገቡ አንድም ነገር በደብዳቤ የተጻፈ ነገር የለም። Formal agreement የለም። ምንም ነገር የለም። በዜና በምን የተሰራጨ ካልሆነ በስተቀር ማለት ነው። ከተጠያቂነት እንትን የሚያረቃቸውን አድርገው ነው የሚመጡት። የእኛ ደግሞ የዋህነት ስላለ ዝም ብሎ ይገባል ሰተት ብሎ ማለት ነው። የቅማንት ህዝብ አበራ አለማየሁን ካመንከው አልቆልሃል። በቃ አበራ አለማየሁን ካመነ የቅማንት ህዝብ አልቆለታል። ዳቢሎስን እንደማመን ቁጠረው። በፍጹም ሊሆን አይችልም። አበራ አለማየሁ ስልጣኑን calculate አድርጎ ነው ያ ነው ሁሉ ህዝብ ያስጨፈጨፈው፣ ያ ነው ሁሉ ህዝብ እንዲጠፋ ያደረገው። ጥያቄው still እስከ ዛሬ ሳይመለስ ባለበት እንዲቆምና ፍዳችን እንድንቆጥር ማለት ነው። ሁላችንም ዛሬ ምስቅልቅላችን ወጥቶ እዚህ ደረጃ እንድንደርስ የተደረገው በአበራ አለማየሁ ነው። እሱ በመራው ቡድን ክህደት ነው። አንድ ሆኖ ጠንካራ ሆኖ ጥያቄ ማስመለስ እየተቻለ ማለት ነው። 42 ምንድን ነው ይሄ የመጀመሪያው ጥያቄ አልመለስም ሲል አንድ ሆኖ ታግሎ ማንነቱን እንዳስመለሰ፣ አስተዳደር ይገባል የሚለውን ጥያቄ እንትን እንዳስመለሰ፣ 42 ብሎ ሲወስን አንድ ሆኖ ታግሎ ወደ 42 ከሚለው እንደገና በህዝብ ውሳኔ እንዲወሰንና at least በዞን ደረጃ እንዲቋቋም የሚል ውሳኔ የራሱ የመጣው የህዝብ አንድነት ስላለ ነው። የታጋዩ አንድነት ስለነበረ ነው። ይሄ ኃይል ነው በጥቅም ተገዝቶ ወጥቶ የኮሚቴውን ኃይል በማዳከም ህዝቡን ለአደጋ አሳልፎ የሰጠው ማለት ነው። ይሄ ነገዱ የሚባለው የደናቆርት ቡድን ይሄን ኃይል በመጠቀም እንዴ ኮሚቴው ከኛ ጋር እየሰራ እኮ ነው፣ ይሄ እኮ ጽንፈኛው ነው የቀረ እያለ እንደፈለገ እንዲጨፈጭፍ፣ ለፌዴራል መንግስት የፈለገውን ነገር እንዲያደርግ፣ ሂደህ አቤቱታ ብትል እንዳትሰማ ያደረገው ይሄ ነው፣ አበራ አለማየሁ ነው።
ትልቁ ስራ የሰራው ሰው ቅማንት ውስጥ ለሞተው፣ ለተገደለው፣ ለተቀሰፈው፣ ያ ሁሉ ግፍ፣ ያ ሁሉ በደል፣ ለተሰደደው፣ ዛሬ መከራቸውን ለሚያዩት ይሄ ሁሉ ውድመት ይህም ቁጥር አንድ ተጠያቂ አበራ አለማየሁ ነው። ከነገዱ አንዳርጋቸው ቀጥሎ ማለት ነው። ቁጥር አንድ ተጠያቂ ነው። ይሄ ምላሱን ቅቤ ቀብቶ መጥቶ ስለተብለጨለጨ የሚያምን ህዝብ ካለ በቃ አልቆለታል። ምንም ዋጋ የለውም፣ ዋጋ የለውም ማለት ነው። ከዛ በኋላ የበለጠ አሳልፎ ይሰጣል ማለት ነው። ይህን መጀመሪያ ጠቅለል ያለ መልእክት ማስተላለፍ እፈልጋለሁ። ከዛ በተረፈ ግን አንደኛ ይህ ስግብግብ ቡድን ለህዝብ ትግል ከገደደው እና ከተጸጸተ በጥፋቱ፣ ቅድም ይህን ህዝብ አስበልተነዋል እያለ እንዳንቋረረው ማለት ነው። ከተጸጸተ መጀመሪያ መጀመሪያ ማለት ነው በግፍ ያሳሰራቸውን ኮሚቴ አባላት መፍታት አለበት፣ ማስፈታት አለበት። በቃ ፍቱልኝ ማለት አለበት። ከህዝብ ጋር አብሬ መቆም አልቻልኩም፣ ህዝብ ጋር አብሬ ልሰራ አልችልም፣ ፍቱ ማለት አለበት። እና አበራ አለማየሁ አሁን ህዝብ ጋር ምናምን አይነት ነገር እንትን የሚሉት በትክክል ጸጥቷቸው ከሆነ ማለት ነው። አሁን ይሄ መቼም ይጸጸታል የሚል የለኝም። የዲያብሎስ ልብ ነው ያለው። ከተጸጸተ መጀመሪያ ኮሚቴውን መፍታት ነው። ከዛ በኋላ ከኮሚቴው ጋር አብረህ የሚሰራ ነገር ካለ አብረህ መስራት ይችላል። That's it። ከዚህ ውጭ የቅማንትን ጥያቄ ህዝብ እናወያያለን ምናምን ያለ ወኪሉ እንዴት አድርገህ ታወያያለህ? በየት በኩል? ሌብነት ነው፣ ስርቆት ነው፣ ቀጣፊነት ነው። ስለዚህ ይህን ማየት አለበት ሰው፣ ይህን ነው ማየት አለበት። የመጀመሪያው ስራው ማለት ነው። አብረን እንስራ፣ ኮሚቴዎቻችን ያሰራችሁትን ፍቱ። ከኮሚቴ ጋር ነው የምትሰሩት፣ እኛ ጋር አይደለም። ወኪል አለን። እያንዳንዱ ህዝብ ዙረ አብረን ልሰራ አችልም። ከወኪሎቻችን ጋር ነው። ወኪሎቻችን ኮሚቴዎቻችን ነው፣ ፍቱ ነው ማለት ያለበት። የመጀመሪያው ነገር ይሄ ነው፣ ቁጥር አንድ ማለት ነው። ሌላው ህዝብን በይፋ በሚዲያ ወጥቶ ይቅርታ መጠየቅ አለበት። የቅማንትን ህዝብ ክደን እንዲህ አድርገን አስበልተነዋል፣ መድረክ ላይ እንዳለው ማለት ነው። አስበልተነዋል፣ እንዲህ አድርጌ አስበልቼዋለሁ ነው ማለት። ተለይተን ተገንጥለን በመውጣት የኮሚቴ አንድነት በመበተን ኃይላችንና ጉልበታችን በማዳከም ይህን ህዝብ ያስበላ ነው 69 ብለን እኛ ነን፣ ይቅር በሉን በድለናል ማለት አለበት። ከልቡ ከተጸጸተ ማለት ነው። ይሄን ማድረግ አለበት official በሆነ መንገድ ማለት ነው። ሌላ ነጥብ፣ ለተፈጠረው ውድመት ኃላፊነት እንወስዳለን፣ ህዝብ የሚቀጣኝን ህጉም የሚፈርድብኝን እቀበላለሁ ማለት አለበት። ያኔ genuine መሆኑን እናውቃለን። አለበለዚያ ተስገብግበህ ስልጣን በመያዝ ላለመጠየቅ ኮሚቴዎችን በዛው እንደታሰሩ ማስቀረት፣ ከተፈቱም አንተ ስልጣን ላይ ከወጣህ ነው ከዛ በኋላ ታሳዳቸዋለህ ማለት ነው። እንዲህ አይነት ነገር መስራት ትክክል ስላልሆነ ማለት ነው። ስለዚህ ይህን በደንብ አድርጎ እንትን ማለት ያስፈልጋል፣ ማየት ያስፈልጋል ማለት ነው። ኃላፊነት መውሰድ ግዴታ ነው። ሌላ ነጥብ፣ ህዝቡ የታሰሩ ኮሚቴዎቻችን ሳይፈቱ ከዚህ ቡድን ጋር ወይንም ይህን ቡድን ከሚመስሉ ሌላ አካል ጋር ጥያቄውን በተመለከተና ተያያዥ የሆኑ ጉዳዮችን በምንም ተአምር መወያየት የለበትም። በምንም ተአምር ወኪሉ ኮሚቴው ካልተፈታ ማለት ነው። እሱ መፈታት አለበት። ይሄ ሁሉ ፍዳና መከራ እያየ ያለው ኮሚቴው ጥያቄው መፈታት አለበት ብሎ ነው ወስና ያደሩ ኮሚቴ እንትኖች ቀበሌዎች በተካተቱበት ሁኔታ ነው አስተዳደሩ መቋቋም ያለበት። ከዚህ ውጭ አይሆንም ስላሉ ነው። የተደበደቡም አሉ፣ ታስረው ፍዳቸውን ያያሉ፣ ዱላም የቀመሱ አሉ። የኛ ኮሚቴ አባሎቻችን በተለያየ መንገድ ተይዘው ተደብድበው ታስረው ብዙ ነገር የተደረገው ይሄ ሁሉ ይሄን ሁሉ መስዋዕትነት እየከፈሉ ያሉት ይሄ 69 በሚባል ድንቁርና የተወሰነ ውሳኔ አንቀበልም ስላሉ ነው። ለህዝቡ ብለው ነው ይሄን እየከፈሉ ያሉት። ህዝቡ ደግሞ ለኮሚቴው ስል ምን ማድረግ አለበት? No ማለት አለበት። ወኪሎቻችን ፍቱ፣ የቅማንት ጥያቄ ጉዳይ የሚካሄደው ከኮሚቴው ጋር ብቻ ነው ማለት አለበት ማለት ነው። ይሄ በጣም ወሳኝ ነው። ሌላው ነጥብ፣ ማንም ሆዳደር በሚያቀርበው መለማመጥ ወይንም ይቅር በሉኝ ምናምን የሚል ማለት በመዘናጋት በዚህ ስግብግብ ቡድን እጅ ውስጥ ገብቶ እንዳይወድቅ ህብረተሰቡ መጠበቅ አለበት። ራሱን መጠበቅ አለበት። አጭበርባሪ ቡድን ነው። በቃ ሆዱ አፉ እንትን ምንድነው አዳልጦ ይከታቸዋል ወደ ውስጥ፣ ሆዱ ግን መጋዝ ነው። በጣጥሶ ቆራርጦ ይጥላቸዋል ማለት ነው። በይፋ ከላይ ያልኳቸውን ሁለት ነገሮች ከፈጸመ okay አብረን ልናይ እንችላለን። ኮሚቴው ከተፈታ፣ ኮሚቴው ጋር አብረው እሰራለሁ ብሎ ከቀጠለ፣ በዛኛው በኩል እሰራለሁ ካለ፣ ያንን በኮሚቴው በኩል ከሆነ ችግር የለውም፣ ህብረተሰቡ በዛ በኩል ያያል ማለት ነው። ከዛ ውጭ ግን ኮሚቴን አስረህ እዚህ መጥቶ መደራደር የሚባል ነገር የለም። ይሄ ትክክል ስላልሆነ። ሌላው የወጡ ልጆች ይህ ቡድን በሚያዘጋጀው ስልጠና ወይንም ሌላ ወጥመድ በፍጹም እንዲገባ መሆን የለበትም። እንዳይገባ መጠንቀቅ አለበት። No ማለት አለበት። እዚህ በኋላ ይኸው ታይቷል ምን እንደሚያደርግ ማለት ነው። አታሎ አስገብቶ ማሰር ነው የሚፈልገው፣ ሽባ ማድረግ ነው። ከፈለገም መርጦ ይመታል። ዋና ዋና የሚባለውን ይዞ ይረሽናል። ማን ይከላከልልሃል? ምንም። አንዴ ገብተህ እጅን ከሰጠ እንደዛ ነው ከዚህ ቡድን ጋር ማለት ነው።
ምንም አይነት እምነት ሊኖር አይገባም። ስለዚህ በያለባቸው ተጠንቅቀው ተጠናቅቀው መቀመጥ አለባቸው። ባለፈው እንዳስተላለፍነው ህዝብን የሚጎዳ ነገር ከመፈጸም መቆም፣ ከዚህ በፊት የፈጸሙትን ጥፋት ይቅርታ መጠየቅ፣ ህብረተሰቡን፣ ወንጀል አለመስራት፣ የሆነ በቃ ከወንጀል ነፃ መሆንና ከህብረተሰቡ ጎን መቆም ነው። ጥያቄ መለስ ብለህ ቁም ከህብረተሰቡ ጋር፣ ህዝቡ ይጠብቅሃል፣ አብረው ከአንተ ጋር ይቆማል። አለቀ። ይሄንን ማድረግ ነው የሚያስፈልገው እንጂ ከዚህ ስግብግብ ቡድን ስልጠና ብሎ ገብቶ ያደቃል። እንደ ሁለተኛ ዙር ሌላ ኪሳራ ታመጣለህ። ሌላ ነጥብ፣ ቅነሰም ሆነ ቅዴን ወይንም የቅማንት ነፃነት ሰራዊትም ሆነ ሰራዊቱን በፖለቲካ የሚመራው የቅማንት ዲሞክራሲያዊ ንቅናቄ የተባለ ድርጅት ትግሉን አጠናክሮ መቀጠል አለበት። ምክንያቱም አይመለስም በሰላማዊ ትግል ተብሎ ነው የሄደው። So መቀጠል ነው ያለበት። አስተዳደር እስከሚቋቋምና የቅማንት ጥያቄ ሰላማዊ ሆኖ ከተመለሰ ምንም ችግር የለም። በሰላም መንገድ ትገባለህ፣ ተደራድረህ ትገባለህ። ሌላ ጥያቄ ሊኖር አይችልም። እዛ በኋላ ምን ጥያቄ ይኖራል? ምክንያት cause ከተዘጋለህ ምን ጠመንጃ ማንሳት ያስፈልጋል? አለቀ። ከዛ በኋላ ወደ ልማት ትመለሳለህ ማለት ነው። Still ግን ጥያቄው እስካልተመለሰ ድረስ ድርድር ምናምን የሚባል ነገር የለም። በቅማንት ህዝብ ትግል ውስጥ ልትደራደር አትችልም ማለት ነው። አጠናክረው መቀጠል ያስፈልጋል ትግሉን። ሌላው ቅዴፓን የምትመሩ አጓጉል የሆኑ ግለሰቦች፣ በተለይ በተለይ ግለሰቦች በስም ብጠቅሰው አውግቸው የሚባል ሰው ማለት ነው፣ ድርጅቱን እየገደለ ነው፣ እየሰራ አይደለም። So please የምትድኑ ከሆነ ማለት ነው ይሄ በህዝብ ደም የተመሰረተን ፓርቲ አትጫወቱበት። አጓጉል ግለሰቦች ከህዝባችሁ ጎን ቁሙ፣ ከፍርሃት ውጡ። አውግቸው ለምንድን ነው የሽንፋን ወንዝ በተመለከተ መግለጫ ማታወጣው ምናምን? የቀመስኩትን ቀምሻለሁ እኮ ነው ያለው። ደግሜ ያችን መቅመስ የሆነ አዲስ አበባ ይዘው ደብድበውታል። የሆነ ጊዜ ያኔ የገባው ጊዜ ማለት ነው፣ የታሰረ ጊዜ ማለት ነው። እሱን መልሼ መቅመስ አልፈልግም። ታዲያ ምን ሊያደርጋል ነው እዛ የተቀመጠው ፓርቲ ላይ? ምን ሊያደርግ ነው እዛ የተቀመጠው ፓርቲ አመራር ሆኖ? መልቀቅ ነው በቃ። ደፋር ሌላ በቃ እኔ ለህዝቡ መስዋዕት ሆናለሁ የሚል ይምራው። ሌሎችም የቅማንት ዲሞክራሲያዊ ፓርቲ መሪዎቹ ይህን ነገር ገምግሙ። ባለፈውም አንስተናል፣ ብዙ ነገሮችን አንስተናል። ያነሳነው ነገር ምንድን ነው? ህገወጥ በሆነ መንገድ ገንዘብ ተሰብስቧል። የወጣ ገንዘብ እንዲወራረድ አልተደረገም። አውግቸው በኪሱ አስገብቷል ነው። ይህን አንስተናል። ፓርቲውን ችግር ውስጥ ታስገቡታላችሁ። በገንዘብ እያዋጡ የሚያግዙ ወገኖቻችን እንዲያቆሙ አድርጋቸዋል። አሁንም አያወጡም፣ እንዳይወጣ አድርገዋል። ምክንያቱም ታማኝነት አጉድለዋል። So አሁን በዚህ ሂደት ምን ይሆናል? ፓርቲው ቅርቃር ውስጥ እየገባ ነው። Almost ገብቷል። እንዲህ አይነት ነገር ነው ያለው። ከህዝብ ጎን ቆሞ የህዝብን ሮሮ ካልገለጸ ምንድን ነው የሚሰራው? ቅዴፓ ሽንፋ እንገድባለን ብሎ ወገኖቻችን ለማፈናቀል በሚዲያ የሚራወጥን ፕሮጀክት የማይቃወመው፣ ደብዳቤ የማይጽፈው ፓርቲ እንዴት ሆኖ ነው የቅማንት ዲሞክራሲያዊ ፓርቲ ሊሆን የሚችለው? ይሄ ትልቅ ነገር ነው። ስለዚህ መጠንከር ያስፈልገዋል። የፓርቲ ማለት ከታች ያላችሁ ሰዎች ገምግማችሁ ማያስፈልግ አመራር ማባረር ነው። በቃ አለቀ። ስለዚህ ፓርቲውን ማጠናከር ያስፈልጋል። እዚህ ውጭ ግን ፓርቲ መስርተህ በፓርቲ መኖር፣ ሆድን እየሞላ ለመኖር መጣር ግን ትክክል አይደለም። ሌላው በእስር ቤት ያላችሁ ወገኖቻችን ከምን ጊዜውም በላይ ዛሬ ከፍተኛ ጥንቃቄ ያስፈልጋቸዋል። ከምን ጊዜውም በላይ ሙከራዎቹ እየተደረጉ ነው። እዛው እንዳላችሁ ለማስገደል ወይ የሆነ ነገር ለማስመታት ነው። ስለዚህ በደንብ መጠንቀቅ አለባችሁ። በምንም መንገድ መዘናጋት የለባችሁ። በቃ anytime በቀን ለመዝናናት ምናምን ምናምን ብላችሁ የምታደርጉት እንትን እንቅስቃሴ እስር ቤት ውስጥም ቢሆን መጠንቀቅ አለባችሁ ማለት ራሳችሁ safe በሚያደርግ ነገር ነው መንቀሳቀስ ያለባችሁ። ሌላ ደግሞ ምንድን ነው? በየአካባቢው ህብረተሰቡ በተለመደው አግባብ ራሱን አደራጅቶ ራሱን መጠበቅ አለበት። አጠናክሮ በተለያየ አቅጣጫ እንትኖቹ ይሄ ሽፍታውም ሌባውም በሚፈጥራቸው ግጭቶች ህዝብንና ህዝብን ለማጋጨት እየጣሩ ያሉበት ሁኔታ አለ። ለምሳሌ በዚህ በላይ አርማጭሆና በወገራ ወረዳ፣ በዚህ በቆላው ወገራ ያሉ ቅማንቶች እና በዛኛው በኩል ያለ የአማራ ጎረቤት ያለበት ማለት ነው፣ አጎራባቹ ሰፈር ሌቦቹ በዚህኛውም በኩል በዛኛውም በኩል ያሉ ሌቦች በጥቅም በምናምን እየተጣሉ ግጭት ይፈጥራሉ። በዛ ግጭት እዛ አካባቢ ያለ አማራም እየተፈናቀለ ነው፣ ቅማንትም እየተፈናቀለ ነው። በሂደት ምንድን ነው የሚሆነው? ህዝብ መሰረት ያደረገ አይነት ግጭት እንዲሆን እያደረጉ ነው። አማራና ቅማንት ተጋጨ ለማስባል እና እነሱ በዛ መካከል ትርፍ ለማትረፍ እንትን እየሰሩ ነው። ምንድን ነው የሚያደርጉት? በዛ አካባቢ ያሉ ሌቦች ሁከት ይፈጥራሉ፣ ችግር ይፈጥራሉ፣ እርስ በርሳቸው ይጋደላሉ። በዛ መንገድ ህብረተሰቡ ጋር ችግር ሲፈጠር ሂደው ይዘርፋሉ። አንዱ የሆነ ይፈናቀላል፣ ይዘርፋሉ። እንዲህ እያደረጉ እየበሉ ስለሆነ በጣም ጥንቃቄ ያስፈልጋል። በነገሮችን በጥበብ ተመልክቶ እንትን ማድረግ ያስፈልጋል። የመጀመሪያው ውጊያ በውስጥህ ያለ ሌባ መግደል ነው፣ ማጥፋት ነው የሚሆነው። ሰው መታገል ነው። ዝም ብለህ በራስህ ሌባ እየተሰቃየ መቀመጥ አያስፈልግም። ተደራጅቶ ህብረተሰቡ ወስኖ ይህንን እንትን በሰላም እጁን እንዲሰጥ አድርጎ ማስገባት ነው። እምቢ ካለ ግን ከመንግስት ኃይል ጋር ሆነ ይህንን ኃይል ካላጠፋው በፍጹም ሰላም ሊገኝ አይችልም። ያን መስራት ያስፈልጋል። የላይ አርማጭሆና የወገራ ወረዳ ባለስልጣናት፣ I think ወረዳው ራሱ ይህንን ጉዳይ በደንብ አድርጎ ስራ መስራት ያለበት ይመስለኛል።
በእርግጥ ሽባ ናቸው፣ ስራ የሚሰሩበት ያሉ እንትን አይመስለኝም። እኔ የላይ አርማጭሆ ወረዳ በተለይ ወረዳው በራሱ ወረዳ እንደ ኮንጅባ ምናምን ምናምን የሚባለው የጃኒካው አካባቢ ያለው እነሱም በትክክል ስራ መስራት አለበት ብዬ አምናለሁ። ሌላ ነጥብ የቅማንት ጥያቄ የህዝቡና የህዝቡ ወኪል የሆነው የቅማንት ኮሚቴ ጉዳይ እንጂ የወዳደሩ ልዩ አጀንዳ አለመሆኑን ማወቅ አለብን ሁላችንም። በቃ የህብረተሰቡ ነው ይህ አጀንዳ። የቅማንት የአስተዳደር መመስረት አለመመስረት የህዝቡ ነው። ወኪሉ በሌለበት፣ ህዝቡ ባልወሰነበት መንገድ ይሄ ካድሬ ዝም ብሎ እያራወጠ፣ እያቧካ፣ እያነሳ፣ እየጣለ የሚመሰረተውን አስተዳደር የለም፣ ሊመሰረትም አይችልም። ከመሰረተም ያም የተለመደው 69 ነው። እሱ ደግሞ ለቅማንት ህዝብ መጥፊያው ነው ማለት ነው። ስለዚህ ይህንን በደንብ አድርገው ማወቅ ያስፈልጋል። በመጨረሻ ታጋዩ ማለት ነው ከምን ጊዜውም በላይ መተባበርና አብሮ መስራት አለበት። ከምን ጊዜውም በላይ ዝም ብሎ እንደዚህ በዛም በዚህም እየተደናበረ መሄድ አያስፈልገውም። ከምን ጊዜም በላይ አንድ ሆነ ለአንድ ዓላማ መቆም አለበት። መከፋፈል ምናምን የሚባል መቆም አለበት። እዚህ ለግል ስሜቱ እያንዳንዱ ለግል ስሜቱ ብሎ ለግል ስሜቱ ትግሉን የሚተው ምናምን ካለ ይሄ በሽታ ነው፣ ትልቅ ችግር ነው። So የግል ስሜትና ምናምን የሚባለውን የግል ፍላጎት እርሱትና በአንድ ላይ ለህዝብ ጥቅም እና ለራሳችን ጥቅም ብለን በአንድ ላይ ከቆምን ጥያቄው ከዛ በላይ አልፎ ሌላ ነገር ትልቅ ደረጃ ደርሶ ይመለሳል ብዬ አምናለሁ። Thank you።
መልካም ዘንድር፣ በመጨረሻ ላቀረብከው የማደማደሚያ ሀሳብ ከልብ አመሰግናለሁ። ውድ አድማጭ ተመልካቾቻችን፣ የቅማንት ህዝብ በወሰነው መሰረት የራስ አስተዳደሩ እንዳይቋቋም የሚጣደፉ ኃይሎች የሰሞነኛ አጀንዳን በተመለከተ ለዛሬ ያቀረብንላችሁ ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።